አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ሚዲያ ለዛሬ ሰኔ 1 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁን እንድትቆዩ። ኤፋሚሊ ለዛሬ የተለያዩ መረጃዎች ሲኖሩት ከነኚህ መረጃዎችም ውስጥ ቀዳሚው መረጃ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ ከ1027 በላይ ኢትዮጵያውያን እስረኞች ወደ ትውልድ ሀገራቸው ተመልሰዋል። የዚህንም ሙሉ ዝርዝሩን አያይዘን የምናስደምጣችሁ ይሆናል። ወደ ቀጣይ መረጃ ስናመራ ሳውዲ አረቢያ እንደሚታወቀው ኢትዮጵያውያንን በማሳደድና በማሰቃየት የመኖሪያ ፍቃድ ያላቸው ሳይቀሩ ከያሉበት በመበርበርና ቤት በመስበር እየያዘች ወደ ሀገራቸው መወርወሯ የሚታወቅ ነው። ይህንን ተከትሎ አሁን ከጎረቤት አገር ከሶማሊያ 15,000 የቤት ሰራተኞችን ለመጥለብ ወይም ለማምጣት ንግግር አድርጋ ጨርሳለች። ለዚህም ንግግር የሶማሌው አዲሱ ጠቅላይ ሚኒስትር ፈቃደኛ ሆነዋል። ሙሉ ዝርዝር መረጃውን የምናደርሳችሁ ሲሆን ከዚሁ ጋር ተያይዞ አሁንም ቢሆን በሳውዲ አረቢያ የቤት ሰበራና ቤት ለቤት እየዞሩ ሰዎችን የማፈስና የመያዙ ተግባር እንደቀጠለ ይገኛል። ሁሉም ሰው ጥንቃቄ ሊያደርግ ይገባል። ወደ ቀጣይ መረጃና አስደሳቹ መረጃ ስናመራ የምናገኘው በቀጣዩ ሳምንት ማለትም ሰኔ 5 ቀን 2014 እሁድ ማለት ነው፣ በሀገራችን ትልቅና ልዩ ቀን ሆኖ ይውላል። በዚህ ቀን የተለያዩ በዓለም አቀፍ የቁርአን ውድድር እና እንደዚሁም የአዛን ውድድር የሚካሄድ ይሆናል። በዚህም ውድድር ላይ ለመሳተፍ ከተለያዩ ከ56 አገራት ተወዳዳሪዎች የሚሳተፉበት ሲሆን ከተለያዩ ዓለምም እነኝህን ተወዳዳሪዎች ለመዳኘት እና ተወዳዳሪዎቹን ለመዳኘትና ጉዳዩንም ለመከታተል ከተለያየ ዓለም ወደ ሀገራችን እየጎረፉ ይገኛሉ። የዚህን ሙሉ ዝርዝር ወደ እናንተ የምናደርስ ይሆናል። ከዚሁ ጋር ተያይዞ እንደሚታወቀው ይህ ለኢትዮጵያ የመጀመሪያ ጊዜዋ ትልቅ እድል ነው። በተለይ በአሁኑ ሰዓት መጅልሱ አዲስ ፕሬዝዳንቶችን ለጊዜያዊ አስተዳደር መርጦ ወደ ስራ መግባት ባለበት ጊዜ ምን አይነት አስደሳች መረጃ እየመጣ ነው? ይህ ደግሞ ለሀገራችን አስደሳችና ከምንም በላይ አጓጊ በዚህ አገራችን ውጥንቅጥ ውስጥ ባለችበት ሰዓት ለዚህ ፕሮግራም ዝግጁ መሆኗ ከምንም በላይ የሚያስደስት ነው። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ like፣ share ማድረጋችሁን እንዳትረሱ። ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የኖሩ የነበሩ 1027 ዜጎች ወደ ትውልድ ሀገራቸው ተመልሰዋል። ዛሬ ሰኔ 1 ቀን 2014 ዓ.ም ዛሬ ከሪያድ በተደረጉ በሶስት ዙር በረራዎች በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎችን የመመለስ ስራ ተጠናክሮ የቀጠለ ሲሆን በዛሬው ዕለትም ቁጥራቸው 1027 የሚሆኑ ኢትዮጵያውያን ወደ ትውልድ ሀገራቸው መመለስ ተችሏል። ለተመላሾቹ ዜጎች ተገቢውን ድጋፍ እና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተደርገዋል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው ከ34,331 በላይ ኢትዮጵያውያን ወደ ትውልድ ሀገራቸው መመለሳቸውን ከሴቶች እና ማህበራዊ ሚኒስቴር ያገኘነው መረጃ ያመለክታል። እንደሚታወቀው በውጭ ጉዳይ ሚኒስቴር የሚመራ 16 መንግስታዊ ሚኒስተሮችን ያቀፈው አባል በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ከ103,000 ዜጎች በላይ ወደ ሀገራቸው ለመመለስ አቅዶ እየሰራ ቢሆንም፣ በአሁኑ ሰዓትም በተለያዩ ቦታ በተለይ የሀበሾች የሚበዙበት ቦታ ቤት በመስበርና ሰዎችን በመያዝ እስረኞችን ቁጥራቸው እየጨመረ ይገኛል። በአሁኑ ሰዓትም በተለያዩ ከተሞች አበሾች ቤት በመሰበር ወደ ሀገራቸው መግባት እንኳን ጨርሰው መመለስ ባልቻሉበት ጊዜ አሁንም ቤት በመስበር እስሩ እየታሰሩና እየተያዙ እንደሚገኙ የተለያዩ መረጃዎች ያመለክታሉ። ይህ በእንዲህ እንዳለ አሁንም ኢትዮጵያውያንን አባሮ ከያሉበት በርብሮ መያዙ እንደቀጠለ ሆኖ ሳለ በአሁኑ ሰዓትም ከውጭ ከጎረቤት ሀገራችን ከሶማሌ ከ15,000 በላይ የሚበልጡ የቤት ሰራተኞችን ወደ ሀገሯ ለማምጣት እቅድ አውጥታ እየሰራች ይገኛል። ይህም በሶማሌ የውጭ ጉዳይ ሚኒስቴር አማካኝነት የቀረበ ሲሆን፣ በተለይ አሁን አዲስ የተመረጠው የሶማሌ ክልሉ የሶማሌው ፕሬዝዳንት ከሳውዲ አረቢያ የጠበቀ ግንኙነት እንዳላቸው የሚታወስ ሲሆን፣ በአሁኑ ሰዓትም 15,000 እስረኞች ከ15,000 የቤት ሰራተኞች በላይ ወደ ሳውዲ አረቢያ ለመላክ ቅድመ ዝግጅት አድርጎ የጨረሰ ሲሆን፣ ይህንንም በሀገሪቱ ውስጥ የሚኖሩት ዜጎች እየተቃወሙት ይገኛሉ። በሶማሌ የሚኖሩ የሶማሌ ዜጎች ለምን ወደ ውጭ ይሄዳሉ? ይህ ትክክል አይደለም ብለው ተቃውሟቸውን እያሳዩ ይገኛሉ። ይህ በእንዲህ እንዳለ አሁንም ከርሞ የነበረው በመሃል ጋብ ብሎ የነበረው ቤት ሰበራና ዜጎችን አሳደው የመያዝ አሁንም በአዲስ ተቀስቅሶ እየተሰራበት መሆኑንና ማንኛውም ሰው ጥንቃቄ አድርጎ ራሱን ሊጠብቅም ይገባል። ወደ ቀጣይ መረጃ ስናመራ የምናገኘው ኢትዮጵያ ለመጀመሪያ ጊዜ የምታስተናግደው ይህ ትልቅ የቁርአን ውድድር እና የአዛን ውድድር ሁለት ውድድሮች በቀኑ የሚካሄዱ ሲሆን፣ ከውድድሩን የሚሳተፉበት ከ56 ሀገር የመጡ ተወዳዳሪዎች ይህንን ውድድርም ለመዳኘት ከተለያዩ ዓለም ክፍል የመጡ እንግዶችም አሉ። በዚህ ቀን እንግዲህ ውድድሩን ያሸነፈ አንደኛ የወጣ ከ1 ሚሊዮን ብር በላይ ሽልማት እንደሚደረግለትም እየተገለጸ ይገኛል። መንግስት ዓለም አቀፉን የቁርአን ውድድር ከገጽታ ግንባታ እና ከቱሪዝም አንጻር በማየት ተገቢውን ትኩረት ሊሰጠው እንደሚገባም እየተገለጸ ይገኛል። በመጪው እሁድ አዲስ አበባ ስታዲየም የሚካሄደው ዓለም አቀፍ የቁርአን እና የአዛን ውድድር ላይ በመገኘት ከ56 በላይ ሀገራት የተውጣጡ ተወዳዳሪዎች እና እንግዶችም ይገኝበታል ተብሎ ይጠበቃል። መንግስት ይህንን ዓለም አቀፍ ውድድር እንደ ማንኛውም ዓለም አቀፍ ኢንቨስት እና እንደ መልካም አጋጣሚ በመጠቀም ለሀገር ገጽታ ግንባታ ሊጠቀምበት ይገባልም ተብለዋል። እንግዶቹን እንደ ቱሪስት በሀገሪቱ ለሚኖራቸው ቆይታ የሚያወጡትን ወጪ ገንዘብ ተጨማሪ ጥቅም ነው እንደ ቱሪስት በመቁጠርም የሀገሪቱን የቱሪስት መስህብ የቱሪስት መስህብ ቦታዎችን እንዲጎበኙ በማድረግ ተጨማሪ ገቢ በማግኘትም እንደሚቻልም እየተገለጠ ይገኛል። በመሆኑም መንግስት ለዚህ ዓለም አቀፍ ውድድር ትኩረት ሊሰጠው ይገባልም እየተባለ ነው። አንደኛ፣ ለእንግዶቹ አቀባበል በማድረግ፣ ሁለተኛ፣ በውድድሩ መክፈቻ ላይ በመገኘት የእንኳን ደህና መጣችሁ ንግግር በማድረግ፣ ሶስተኛ፣ ውድድሩን የተሳካ ይሆን ዘንድ አስፈላጊውን ጥበቃ እና አቅርቦት በማድረግ፣ አራት፣ ውድድሩ ተገቢውን ሀገር አቀፍ እና ዓለም አቀፍ የሚዲያ ሽፋን እንዳገኝ በማድረግ፣ አምስት፣ ውድድሩ ሲያልቅ ለተወዳዳሪዎቹ አሸናፊዎች ሽልማታቸውን በመስጠት በመሳሰሉ ተሳትፎዎች ትልቅ ሚና ሊወጣ እንደሚገባውም እየተገለጸ ይገኛል። ሀገራችን ይህ የቁርአን ውድድር ከዓለም የሚያስተዋውቃትና ዓለም ከዓለም ሪከርድ ትሰብራለች ተብሎ የሚጠበቅበት ይህ ትልቅ ውድድር ለመጀመሪያ ጊዜ በተለይ በአሁኑ ሰዓት ውጥንቅጡ በበዛበት ጊዜ ለዚህ ትልቅ ፕሮግራም መታቀዱና መዘጋጀቱ ትልቅ አስደሳች ነው። በተለይ ሁሉም ነገር ሰላም በሆነና ሁሉም ነገር መልካም በሆነ ጊዜ ከዚህ በበለጠ መዘጋጀት መቻል እንደሚቻልም የሚታወስ ነው። በአሁኑ ሰዓት እንደሚታወቀው ከአንድ ሳምንት በፊት ማለትም ግንቦት 18ና 19 የመጅሊስ ፕሬዝዳንት በአዲስ ጊዜያዊ አስተዳደር ተሾሞ እየተመራ እንዳለ የሚታወቅ ሲሆን፣ በተለይም በጎኖች በተቀድሞ በስልጣን ላይ የነበሩት አንለቅም፣ ህገወጥ ነው በማለት ችግር በመፍጠር ላይ እንደሚገኙ የሚታወቅ ሲሆን፣ ይህንን ሁሉ ተሸክሞ ለዚህ ለትልቅ ዓላማና ለትልቅ ፕሮግራም ታጭቶ ወደ ስራ መግባቱ ትልቅና ከምንም በላይ ትልቅ ድል ነው። በዚህም የተነሳ የመግቢያ ዋጋው ስንት ይሁን እየተባለም ፉክክር እየተደረገበት ይገኛል። በውይይቱ ግማሹ 1000 ይሁን ግማሹ 500 ይሁን እየተባለ ቢገኝም ነገር ግን እስከ መጨረሻው ገና ስላልተወሰነ ወደፊት የምናደርሳችሁ ይሆናል። እሁድ ሰኔ 5 ቀን እሁድ ከጧቱ 2 ሰዓት በስቴዲየም ይህ ፕሮግራም ይጀምራል። ሁላችሁም ለወገን ዘመዶቻችሁ ይህንን ፕሮግራም በማመቻቸት ለዚህ ትልቅ እድል ተቋጪ እና ተሳታፊ እንድትሆኑ፣ በተለይ ከተለያዩ የዓለሚቱ ክፍል የሚመጡ ዳኞችና የሚመጡ ተወዳዳሪዎች የተለያዩ አግኝተናቸው ወይም አይተናቸው የማናቃቸው የተለያዩ ዑለሞች የሚሳተፉበት ነው። የዚህ ፕሮግራም ታዳሚ የሆኑ ዘንድ ለወገን ዘመዶ share ና ትኬት በመግዛት የመግቢያ ዋጋ በመክፈል የቅርብ ቤተሰቦም ሆነ ጓደኛዎችን ተሳታፊ በማድረግ ላይ ተሳተፉ። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።